ታህሳስ ወር የነዳጅ ምርቶች የችርቻሮ መሸጫ ዋጋ በህዳር ወር በነበረበት እንዲቀጥል መወሰኑን የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። ሚኒስትሩ የነዳጅ ማደያዎችና ኩባንያዎች ያልተገባ የነዳጅ ክምችት ከመያዝና የዋጋ ጭማሪ ከማድረግ ተቆጥበው ውሳኔውን ተግባራዊ እንዲያደርጉ አሳስበዋል። በሙሉ ትግበራ ላይ የሚገኘው የማክሮ ኢኮኖሚ ማሻሻያ ተኪ ምርቶችን ለሚያመርቱ ፋብሪካዎች ልዩ ትኩረት መስጠቱ ይገለጻል። ላለፉት 8 ዓመታት በስራ ላይ የሚገኘው የኢትዮ ኢታሊ መስታወት ፋብሪካ ለገበያ ተፈላጊ የሆኑ የከፍተኛ የውጭ ምንዛሪ የሚገቡ የመስታወት ምርቶችን በሀገር ውስጥ እያመረተ ይገኛል። ባልደረባችን ኤዶም አማረ በመስታወት ፋብሪካ ላይ ቅኝት አድርጋለች። ተከታትለን እንመለስ።
ላለፉት 8 ዓመታት መስታወትንና የአልሙኒየም ስራዎችን ወደ ገበያ ከሚያቀርብ አንድ የመስታወት ፋብሪካ ውስጥ ነው የምገኘው።
እኔ ፍሬ ጽድቅ ጌታነህ እባላለሁ። የኢትዮ ኢታሊ አርኪቴክት እና project manager ነኝ።
ምን ምን አይነት መስታወቶች ይሰራሉ?
ወይ እንግዲህ ኢትዮ ኢታሊ ውስጥ የመልክ መስታወቶች፣ bullet proof መስታወቶች፣ tempered መስታወቶች፣ table ኦች የተለያየ አይነት color ያላቸው ከትንሽ thickness ጀምሮ እስከ ትልቅ እስከ 12 ሚሊ thickness፣ laminate ሆኖ ደግሞ 30 40 ሚሊ thickness ያሉ መስታወቶች በሚያስፈልገው size እና በሚያስፈልገው ብዛት እዚህ መመረት ይችላሉ። Process ኡ የሚጀምረው ከዚህ ነው። ይሄንን መስታወት ወስደን table ላይ አድርገውት መቁረጥ ከጀመሩ በኋላ ተቆርጦ ተሞርዶ የምንፈልገው መልኩ ተሰርቶ ታጥቦ እስኪወጣ ድረስ ያለውን ከዚህ ከ table ነው የምንጀምረው ማለት ነው። እነኚህ አሁን ለምሳሌ እዚህ ጋር የምናያቸው ለ table ነት የሚፈለጉ ናቸው። እግራቸው እነዚህ ምልክት ከተደረገባቸው በኋላ በእነኚህ መልኩ ተቆርጦ እግር ይወጣለታል።
ይቆረጣል። በዚህ ልክ
እግሩ ይበየዳል ማለት ነው። በሚበየደው የራሱ የመስታወት መበየጃ አለው። ምንም የሚያሳየው ነገር ሳይኖር glass ኡና glass ኡ ብቻ ቁጭ ተብሎ የሚታይ ነው የሚመስለው። በእንደዛ መልኩ ይበየዳል። ከዛ እነኚህ ደግሞ print የተሰራባቸው ናቸው። ሳህኖች እናወጣለን፣ ትላልቅ ቅርጾች እናወጣለን። እነኚህን የሚመስሉ ሳህኖች አሉ። የተለያየ color ማድረግ እንችላለን።
የመስታወት ሳህኖች
የተለያዩ color ኦች መሆን ይችላሉ። እነኚህ color ኣቸውን ቀይረን በ clear፣ በጥቁር፣ በቡኒ እያደረግን እነኚህ አይነት ሳህኖች መመረት ይችላሉ ማለት ነው። እነኚህ ብዙ አይነት mold type ኦች አሉ። እነሱም mold ኦች ወደ ሳህነት እንቀይራቸዋለን። ስለዚህ እነኚህ ትናንሽ የሚጣሉ እንትኖች አይኖሩንም ማለት ነው። እነኚህንም wastage አይኖረንም።
wastage አይኖረውም።
Wastage ኡንም ወደ ስራ ላይ መልሰን እናውላቸዋለን ማለት ነው። ሙሉ ለሙሉ 100% እዚሁ ስለሆኑ አንደኛ import አድርገን የምንጠቀማቸው ሳይሆኑ ከ wastage ከውዳቂ መስታወቶች ላይ የሚወጡ ናቸው። ግን ሲወጡ quality ያቸውን ጨምረው ውበት ኖሯቸው የሚያስፈልገውን function እንዲያገለግሉ አድርገን የምንሰራቸው ስለሆኑ export ን almost 100% በሚባል ደረጃ ይቀንሳሉ። እዚሁ ፋብሪካ ተደርገው እዚሁ ባለ labor ተሰርተው የሚወጡ ስለሆኑ thickness ኡ tempered ሆኖ ለየብቻ tempered መሆናቸውና laminate ሲደረጉ እንደ አንድ መስታወት በምናይበት ጊዜ የዛን ሰዓት ነው ሙሉውን bullet proof የምንለው። Load resistance፣ ምት resistance አለው እያንዳንዱ መስታወት ለየብቻው። አንድ ላይ ደግሞ ሆኖ laminate ሲደረግ ደግሞ እንደ አንድ ሲያገለግሉን አንዱ ቢሰበር አንዱ አለ። Thickness ኡም 30 ሳንቲም 30 ሚሊም thickness ይኖረዋል። ያ ምንም ነገር እንዳያሳልፍ ያደርገዋል ማለት ነው።
ከዚህ ወርክሾፕ በተጨማሪ እንግዲህ በጠቅላይ ሚኒስትሩ አጋዥነት ሌላ ሶስተኛ ወርክሾፕ እንዲሁ የመስታወት ፋብሪካን ከሚሰራ ሌላ ድርጅት ጋር አብረው እንዲሰሩም እድል እንደተመቻቸላቸው ነግረውናል። ይህንን እድል በመጠቀምም እንግዲህ የተሻለ ስራዎችን ይዘው ለመምጣትም በዝግጅት ላይ እንደሆኑ ገልጸውልናል።
በሲዳማ ክልል የሚገኙ ኢንዱስትሪዎች በኢትዮጵያ ታምርት ንቅናቄ ውጤታማ እንዲሆኑ የድርሻቸውን እየተወጡ መሆኑን ባለድርሻ አካላት ገለጹ። የግብአት፣ የኤሌክትሪክ ኃይልና የፋይናንስ አቅርቦትን በቅልጥፍና በማቅረብ ለኢትዮጵያ ታምርት ንቅናቄ ስኬት እየሰሩ መሆኑ ተጠቁሟል። አገርኔሽ አየልኝ ተጨማሪውን ይዛለች።
የሲዳማ ክልል እርሻና ተፈጥሮ ሀብት ቢሮ፣ የኤሌክትሪክ ኃይል አገልግሎት፣ የደቡብ ካፒታል ኩባንያና የንግድ ባንክ የስራ ኃላፊዎች በኢትዮጵያ ታምርት ንቅናቄ እየተመዘገበ ያለው ስኬት እንዲጠናከር የተቀናጀ ድጋፍ እያደረጉ መሆኑን ይገልጻሉ። የሲዳማ ክልል እርሻና ተፈጥሮ ሀብት ቢሮ ኃላፊ መምህሩ ሞኬ ለይርጋለም የተቀናጀ የግብርና ምርቶች ማቀነባበሪያ ኢንዱስትሪ ፓርክና ለአሰላ ብቅል ፋብሪካ ግብዓት የሚሆኑ ፍራፍሬና ገብስ በስፋት እየተመረተ መሆኑን ይገልጻሉ።
ፍራፍሬ ምርት የማቅረብ ስራ ትልቁን ድርሻ እየተወጣ ነው ያለው።
በሌላ በኩል በተለይ በተለይ ከዚህ ከብቅል ገብስ ወይንም ደግሞ ከብቅል ፋብሪካ ጋር ተያይዞ የብቅል ገብስ የማቅረብ ስራ እየሰራ ነው ያለው። በሌሎች ዘርፎች ለምሳሌ ቡናን እስካሁን ባለው በጥሬው ወይንም ደግሞ እንዳለ ነው ኤክስፖርት እያደረግን ያለ ነው። አሁን በክልላችን ውስጥ ይሄን የሚያቀነባብሩ የፋብሪካዎች ወይም company ዎች ገብተው ወደዚህ እሴት ጨምረው ወደ መላክ እየሄዱ ያሉበት ሁኔታ ነው ያለውና እንደ አጠቃላይ አቅማቸውን እንዲጨምሩ ጥሬ ዕቃን በላቀ ደረጃ ከማዘጋጀት አንጻር ትልቅ ሚና ነው የሚወጣው።
በኢትዮጵያ የኤሌክትሪክ ኃይል አገልግሎት ሲዳማ ቅርንጫፍ ዳይሬክተር አበበ ድሉ ተቋማቸው አምራች ኢንዱስትሪ የሚያስፈልገውን የኤሌክትሪክ ኃይል አቅርቦት ችግር ለማቃለል ከሌሎች አካላት ጋር ተቀናጅቶ እየሰራ መሆኑን ገልጸዋል።
አምራች ኢንዱስትሪዎች ትራንስፎርመር ይፈልጋሉ በአብዛኛው። ስለዚህ በአሁን ከዚህ ቀደም በነበረን እንደ ሌሎች አካባቢዎች still አሁንም እንደ ችግር ትልቁ ትራንስፎርመር አቅርቦት ነው። በአሁኑ ሰዓት በእኛ በሲዳማ ክልል ኤሌክትሪክ አገልግሎት ግን ትራንስፎርመር ፈልጎ እጃችን ላይ የሚጠብቅ ደንበኛ የለንም። ሙሉ በሙሉ አስተናግደናል።
በኢትዮጵያ ንግድ ባንክ የሐዋሳ ዲስትሪክት ዳይሬክተር ወሰያ ጥላሁን ባንኩ ለአምራች ኢንዱስትሪው ዘርፍ በገንዘብና በመሰረተ ልማት አቅርቦት ድጋፍ በማድረግ የበኩሉን እየተወጣ ነው ይላሉ። ባንኩ ከሚሰጠው የብድር አቅርቦት 50% የሚሆነው ለአምራች ኢንዱስትሪ ዘርፍ የሚሰጥ መሆኑን ጠቅሰው ባለፉት 3 ወራትም በክልሉ ለሚገኙ ኢንተርፕራይዞች 300 ሚሊዮን ብር የሚጠጋ ገንዘብ በብድር ተሰጥቷል ብለዋል።
በየአመቱ በርካታ የሆነ financing ይኖረናል። ያንን ከማድረግ አንጻር እንደ እቅዳችን ከ50% በላይ እስከ 68% የአጠቃላይ የብድር ስርጭታችንን base ለማድረግ ነው። እስካሁን ባለው የ3 ወር አፈጻጸም በተወሰነ ወይ ከእቅድ አንጻር ዝቅም ብንል፣ ነገር ግን በአጠቃላይ እስከ በዚች ሩብ ዓመት ድረስ ቀላል የማይባል በ200 እና 300 ሚሊዮኖች እዚሁ SME ላይ ወይም small and micro enterprise ኦች ላይ የብድር ስርጭት አካሂደናል። ይህንንም ቀጣይ ባሉ እንግዲህ ሁለት ሩብ ቀሪ ዓመታት ሩብ ዓመታቶች ላይ እንግዲህ በሰፊው ከዚህም እጥፍ target አድርገን እየተንቀሳቀስን እንገኛለን።
በንቅናቄው የተገኘውን ውጤት ለማጠናከር የሚያስችል የምክክር መድረክ በሲዳማ እየተካሄደ መሆኑን ኢዜአ ዘግቧል።
አሁን ደግሞ ተመልካቾች ወደ ውጭ ዓለም አቀፍ ምንዛሪ ገበያ መረጃ ስናልፍ ዛሬ በኢትዮጵያ ንግድ ባንክ አንድ የአሜሪካን ዶላር በ122 ብር ከ59 ሳንቲም እየተገዛ በ125 ብር ከ05 ሳንቲም እየተሸጠ ነው። ኦሮሚያ ባንክ በበኩሉ አንዱን የአሜሪካን ዶላር በ124 ብር ከ70 ሳንቲም እየገዛ 127 ብር ከ20 ሳንቲም እየሸጠ ነው። እነዚህንና ሌሎች ዓለም አቀፍ ተያያዥ ጉዳዮችን እንመለከታለን። የተወደዳችሁ ተመልካቾቻችን ለምሽት ኢቲቪ 57 የቢዝነስ መረጃዎቻችን ይህንን ይመስላሉ።